ጃን በሁሉም ነገር ተስፋ ቆርጦ እየተንቀሳቀሰ ነው ያለው። በመጨረሻም ሊሄድ ወስኗል። ሳኔም ከዩጊት ጋር አብራ ነበረች። ጃን ሊተውሽ ነው፣ ከኔ ጋር ብትሆኝ ይጠቅምሻል እያለ ሊያሳምናት ነበረ። ነገር ግን እሷ እንደ እብድ እያረጋት ከመኪናው ወርዳ ጃን ወደ ነበረበት ባህር ዳርቻ የመጣችው ዘላ ወደ ጀልባው ከገባች በኋላ የትም አትሄድም ብላ ስትጮህበት ነበረ። እንግዲያውስ እንግዲህ አብረን እንሄዳለና ታዲያ ብሏት ወዲያው እሱም ቢሆን ጀልባውን ሲያንቀሳቅስ ነበረ። ምን ነው ፈራሽ እንዴ እያላት ነበር። ጃን ምን እያረክን ያለው? እባክህ እባክህ ወደኋላ ተመለስ፣ እባክህ ወደኋላ ተመለስ እያለች ወደ መሪው ልትጠጋ ነበረ። እሱ ግን አይሆንም እያለ ሊያስጠጋት ሁላ አልሞከረም። ጃን እባክህ እባክህ እንመለስ፣ ምንድን ነው የምትሆነው? ወዴት ነው የምንሄደው? እሺ ወዴት እንደምንሄድ ንገረኝ ስትለው ነበረ። ወዴት እንደምንሄድ አይታወቅም፣ ዝም ብሎ መጓዝ ብቻ እያላን ነበረ። ጨነቃት። በቃ ከጀልባው ላይ ዘላለሁ፣ ከጀልባው ላይ ዘላለሁ፣ ከዛ ትገላገላታለህ እያለችም ስታስፈራራው ነበረ። ጃን ግን ዝም ብሎ ጀልባውን ወደፊት እያስቀጠለ ነበረ። በሌላ በኩል እነ ደሪያን ሳኔም የት እንደሄደች አያውቁም። ነገር ግን ክሬሙን በተመለከተ በጣም ብዙ ሰው ትዕዛዝ እየሰጠ ነው። ስለዚህ ሳኔም የለችም፣ እንዴት ነው ክሬሙን የምንሰራው ይባባላሉ። ሳኔም ቁጭ ብላ ማሰብ ጀመረች። ጃን በጣም እየራቅን እኮ ነው፣ እባክህ እባክህ ተረጋጋ እያለችው ድንገት ሌላ ጀልባ ባጠገባቸው ሲያልፍ አየች። ከዛ እጇን እያወዛወዘች አግቶኛል ድረሱልኝ ብላ ስትጮህ ነበረ። ሳኔም ምን እያረግሽ ነው ያለሽው? እጅሽ እንደሱ ስታወዛውዥ እኮ አድናቂያቸው ምናምን ነው የምትመስይው እያላን ነበረ። ጃን ቀልድ አይደለም፣ አይገርምም? ቀልድ አይደለም፣ ቆይ አሳይሃለሁ ስትለው ነበር። ከዛ ስልክ ተደወለላት። ዴኒስ ዴኒስ ደወለችልኝ። ዴኒስ ይኸውልሽ እየሰማሽ ነው? ጃን አግቶኛል፣ ባህር መሃል ነው ያለሁት፣ ወስዶኛል፣ የት እንደሚወስደኝ አላቅም፣ የት እንዳለውም አላውቅም፣ እሱ ነው ቦታውን የሚያውቀው በማለት ስትናገር ነበረ። ኧረ ሳኔም ቆይ አንዴ እያላን ነበር። ይኸውልሽ ጃን ቦታውን ያውቀዋል፣ በቃ ጃን ቦታውን ይነግርሻል፣ እኔ ምንም አውቀው ነገር የለም በላ አናግራት ብላ ስልኩን ስትሰጠው ስልኩን ከተቀበላት በኋላ ውሃ ውስጥ ወረወረው። እንዴ ጃን ምን እየሆንክ ነው ያለው ብላ ዞር ስትል ድጋሚ የእሱን ስልክ እያየች ነበረ። ስልኩን ስታየው ስልኩን ልታነሳ ስትሞክር ፈጥኖ ቶሎ ብሎ ቀደማትና ውሃ ውስጥ እየወረወረው ነበረ። ደረቅ ነህ ደረቅ ነህ ጃን አሳይሃለሁ ስትለው ነበር። ከዛ ሬዲዮ ድንገት አገኘች። የስልክ ሬዲዮ ስታገኝ ቶሎ ብላ እሱን ከወሰደች በኋላ hello hello hello፣ እባካችሁ እርዱኝ እርዱኝ፣ የሆነ እብድ አግቶኛል። አዎ አላቆም ስሙ ማን እንደሆነ፣ ጺማም ነገር ነው፣ እንደገና ጸጉርም አለው፣ በጣም ጸጉሩ ብዙ ነው፣ ረዥም ነው። በቃ የዋሻ ሰው ነው የሚመስለው። እባካችሁ ወዴት እንደሚወስደኝ አላቅም፣ ድረሱልኝ ስትል ነበረ። ጃን በዚህ አጋጣሚ እያያት ይስቃል። ሁማ በሌላ በኩል ቤት ውስጥ ናት። ስለ ጃን ስለ ዩጊት ስታስብ ጨነቃት። Check ልታደርገው ወደ ዩጊት ደወለች። ስትደውልለት hello ሁማ፣ እኔ አሁን ጊዜ የለኝም ግን ልደውልልሽ ስል ነበር የደወልሽው እያለ ነበረ። አዎ እኮ ተረጋግተን ቁጭ ብለን ብናወራስ ምሳ እየበላን ስትለው ነበረ። ጊዜ የለኝም ለሱ ጊዜ የለኝም፣ ነገር ግን አንድ ማስተካከል ያለብኝ ጉዳይ አለ። በተለይ ደግሞ እነ ሳኔም የሚኖሩበት ቦታ እሱም ቦታ መበጥበጥ አለብኝ። ያ ቦታ ሁሉም የሚሰበሰቡበት ነው። ሳኔም ግራ ተጋብታለች። ሳኔም ከኔ እየራቀች ያለችው በይበልጥ የድሮ ጓደኞች አብረው ሲሰበሰቡ ነው ይላታል። ዩጊት ምናልባት ይሄ ነገር ግን እንደው እየባሰበት እኮ መጣ፣ ምን ይሻላል ስትለው ነበረ። ይቅርብህ አለችው። አአ ምንም ይቀር ነገር የለም፣ ይሄን ነገር ሳላስተካክል ወደኋላ አልቀርም እያላን ነበረ። ዩጊት ይሄ ነገር ተካብዷል፣ እባክህ እባክህ ተረጋግተን ተቀምጠን እናውራ ስትለው ነበር። ጊዜ የለኝም ብለው ስልኩን ዘጋው። ከዛ እግሩን ያመመው አይመስልም። በከዘራው እየተጫወተ እያሽከረከረው ሲራመድ ነበረ። እነ ደሪያን የመጣባቸውን ትዕዛዝ እየተነጋገሩበት ነው። እንዴት እንደሚሰሩ ግን አያውቅም። ከዛ ዩጊት ብቅ አለ። እንደመጣ ሳኒም የት ናት ብሎ ጠየቀ። ሳኒም ትመጣለች የሆነ ቦታ ሄዳ ነው ብለው ነገሩት። ከዛ ሊጠብቃት ተስማማ። ብዙም ከነሱ ሳይርቅ ቁጭ ብሎ መጠበቁን ቀጠለ። ሳኒም በሌላ በኩል ይኸውልህ ስማ፣ ከዚህ ጀልባ እንደምንም ብዬ አመልጣለሁ። እሺ ታያታለህ፣ የሆነ ቦታ ሄዳለሁ፣ ከዛ አመልጣለሁ፣ ከዛ ምን እንደምትሆን ያለው እንደውም ዘላለሁ ስትለው ነበረ። ጃናውንም ፈገግ እያለ ዝም ብሎ ጀልባውን ወደፊት እያስጠጋ ነበረ። በአንድ በኩል እነ ሙዛፈር መጨቃጨቅ ጀመሩ። ለብዙ ለሚረከቧቸው ሰዎች ክሬማቸውን ማድረስ አልቻሉም። ስለዚህ ሌላ የክሬም ምርት ሊቀበሉ ናቸው። እባካችሁ ይህን ነገር brand እናርገው፣ እባካችሁ ይህን የሚጠቅመን እየተባባሉ መነጋገር ጀመሩ። ከዛ ቡሉት መጣ። ቡሉት አብሯቸው እያወራም ከዛ ዩጊት ምን እንደሚያጨቃጭቃቸው አያውቅም። ዝም ብሎ በርቀት እየታዘባቸው ጀመር። አይ ጄረን የሚባለው ሰው ምንም ትዕግስት ያጣ ሰው ነው። ትዕግስት የሚባል ነገር አልፈጠረበትም። ምን ማለት ነው ከሌላ ቦታ ክሬም መረከብ ማለት እያለ ሙዛፈር ሲያወራ ነበረ። ሙዞ ምን ችግር ተፈጥሮ ነው እያለ ወደ ውስጥ ተጠጋ ዩጊት። ምን እባክህ አንድ ነጋዴ ያለ ጄረን የሚባል ከኛ ክሬም እንደመቀበል ከሌላ ሰው እየተቀበለ ነው ብሎ ነገረው። ኧረ እባክህ እያለ ዩጊት በደንብ ማዳመጥ ጀመረ። ከዛ የሆነ የተለየ ሀሳብ የመጣለት ይመስላል። ጃን ጀልባውን በደንብ ካራቀው በኋላ አሁን አቆመው። ከዛ በኋላ ከሳኔም ፊት ለፊት ተቀመጠ። ሳኔም እንግዲህ አሁን የትም መሄድ አንችልም፣ ሁለታችንም ብቻችንን ቀርተናል። ተመልከችኝ እንጂ ችግር የለም ይኝ እያላን ነበረ። እሷ ፊቷን አዙራ ነበረ። ከዛ ቀስ ብላ ኮስተር ብላ እያየችው ነበረ። ምንድነው ከኔ የምፈልገው ብላ ጠየቀችው። እናውራ እንድናውራ ብቻ ነው ፈልገው ይላታል። ኧረ እናውራ እንዴ ምንድነው የምናውራው? በል ጀምራ ስትለው ነበረ። ሳኔም ማለቴ ምን እንደምፈልግ ታውቂያለሽ፣ ከምን እንጀምር እስኪ ንገሪኝ ብሎ ጠየቃት። ግራ እየገባን ነበረ። ምናልባት ይሄ አስፈላጊ ሊሆንም ላይሆንም ይችላል፣ ግን ከአንቺ ጋራ ማውራቱን በጣም ፈልገው ነበረ። ምናልባት የማይረባ ሀሳብም ሊሆን ይችላል፣ ግን ዋናው ቁም ነገር አንቺ ከኔ ጋር ማውራትሽ ብቻ ነው። ስለዚህ ምንም ነገር ሳንፈራ እናውራ ብሎ ጠየቃት። ሳኔም በጣም ስሜት እየሆነች ነበረ። ከዛ ጃን የሆነ ነገር ለማምጣት ወደ ውስጥ እንደገባ አዎ ሳኔም ጎበዝ ጎበዝ ተረጋግተሻል፣ አሪፍ ነው አሪፍ ነው እያለች ራሷን ስታጽናና ነበረ። ከዛ ዞር ስትል የራሷን የገዛ መጽሐፍ አየችው። መጽሐፏን አነሳቸው። ጃን ለካ እያነበበው እንደነበረ እየገባት ነው። ከዛ እሱ እንደመጣ ቶሎ ብላ በፍጥነት አስቀመጠችው። ዝቅ ብዬ ከሆኑ እያየው ትለዋለች እየሳቀች። እሱም እየሳቀ ወደ እሷ ከቀረበ በኋላ ይሄ ላንቺ የምሰጠው ስጦታ ነበር እዩ እስኪ ይላታል። ከዛ ስታወጣው የሆነ የጸጉር ጌጥ ነበረ፣ እላዩ ላይ ይኸው የአልባትሮስ ቅርጽ አለበት፣ ላንቺ ተብሎ የመጣ ነው እያላን ነበረ። ከዛ ቀስ ብሎ ጸጉሯ ላይ እያሰረላን ነበረ። ቆይ አንተ ለምንድን ነው ጀልባው ላይ እንድመጣ የፈለግከው ስትለው ነበረ። እንድናወራ ብቻ ይላታል። እኮ ምንድን ነው የምናወራው? እንዴት ወደፊት ደግሞ እንደምትሄድ እቅድ ልነግረኝ ነው? አልፈልግም፣ ምንም ነገር መስማት አልፈልግም። ይኸውልህ እኔ ሲጀመር እየራበኝ ነው፣ እባክህ ከቅድም ጀምሮ እየራበኝ ነበር፣ የሆነ ነገር የሚበላ ነገር የለም እንዴ ትለዋለች። በአንድ በኩል ሁማም ብዙ እየጨነቃን ነው፣ ግራ ገባት። ባዶ ባዶ ቤት ውስጥ ሲጨንቃት ቀጥታ ቤቱን ማጽዳት ጀመረች። ዩጊት ቀጥታ ወደ አንድ ጀማል ወደሚባል ነጋዴ ሄደ። ይህ ሰው የክሬም አከፋፋይ ነው። በዚህ አጋጣሚ ከመጣ በኋላ አንድ ተፎካካሪ የሆነ ክሬም እንደመጣበት እየጠየቀው ነበረ። ከዛ በኋላ ዩጊት እነዚህን ሰዎች በጨረፍታ እንደሚያውቃቸውና በምርታቸው በጣም እንደተማረረ፣ የሚያመርቱበት ቦታ ንጽህናን የጎደለ ከቴክኖሎጂ ውጪ እንደሆነ አይነት ነገር ይነግረዋል። ጀማል ገረመው። ና ተቀመጥ ብሎ እየጋበዘው ነበረ። ቀስ በቀስ ዩጊት ጀማል እነ ሳኔም ላይ ክስ እንዲመሰረትባቸው እያረገ ሲወተውተው ነበረ። ሳኔምና ጃን ቁጭ ብለው እያወሩ ናቸው። ሳኔም እርቦኛል ማለቷ እንደቀጠለች ነው። ስለዚህ ጃን የሚበላ ነገር የለም ብሏት አሳ ሊያጠምዱ ናቸው። እነ ሙዛፈር በሌላ በኩል አንድ ላይ ሆነው ራሳቸው ሳኔም በምትሰራው መንገድ አይነት ክሬሙን ለመስራት እየሞከሩ ነበረ። በሌላ በኩል ደግሞ ኤምሬ በጠዋት ከሌላ ጋር ከቤት እየወጣ ነው ያለው። ሁለታችን ብቻችን የምንሆንበት ጊዜ እየናፈቀኝ ነው እያላት ነው። ከዛ እንዲህ እንዲህ እያሉ ተያይዘው እየወጡ በአንድ በኩል ደግሞ ሳኔም አሳ እያጠመደች ነው። ጃን አሳው እስኪጠመድ ድረስ ይጠብቃል። ኤምሬ ዛሬ የስራ interview አለበት። ይህን የስራ interview መልካም ነገር እንዲገጥመው ሚስቱ ሌላ እየተመኘችለት ነው። ሁለቱም በዚህ መንገድ ይለያያሉ። ኤምሬ ወደ ህንፃው እየገባ ነበረ። እነ ጄጄ ክሬሙን ለመስራት እየታገሉ እያለ ድንገት ጀማል የሚባለው ተፎካካሪያቸው ከፖሊሶች ጋር ወደ ውስጥ እየገባ ነበረ። ፖሊሶች ሁሉንም አንድ በአንድ እየወሰዷቸው ነው። ሁሉንም ጠራርገው ሊወስዷቸው በድንገት እየመጣ የነበረው ቡሉት ነው። ጄጄ ከፖሊሶቹ ጋር አባሮሽ እየተጫወተ ነው። እሱን ለመያዝ ሙከራ እያደረጉ ናቸው። እሱ ግን በኃይለኛው ነበር የሚሮጠው። ፖሊሶች ደሪያንን ይዘዋት ወደ መኪናው ሊያስገባን ነበረ። ድንገት ቡሉት መጣ። ሲመጣ የሆነውን ነገር ገና እንዳወቀ ፊቱን አዙሮ ሊራመድ ነበረ። ቡሉት አንተ ፈሪ ናና ድነን እያለችው ነበረ ደሪያን። ቡሉት ምንም መልስ ሳይሰጣት ከእነሱ ተቃራኒ አቅጣጫ ሲራመድ ነበረ። እነ ጄጄ ተይዘው ወደ ፖሊስ ጣቢያ እየተወሰዱ ናቸው። ኤምሬ በሌላ በኩል ዛሬው ስራ ለመቀጠር ወዳሰበበት ድርጅት ሄደ። እንደሄደ ቦታው ለሱ እንደማይመጥን ይነገረዋል። በፍጹም እሱ እዚህ ቦታ ላይ መቀመጥ እንደማይችል ሲነገረው ተስፋ አስቆራጭ ሁኔታ ውስጥ ይገባል። ከዛ ተናዶ ከህንፃው እየራቀ ነበረ። በመጨረሻም ሳኔም ተሳክቶላት በጣም ብዙ አሳዎችን ማጥመድ ትችላለች። ሳኔም እና ጃን አሁን ቁጭ ብለው የተዘጋጀውን ነገር ለመብላት እየሞከሩ ናቸው። ከዛም ስለተቃጠለው ደብተር መወራት ጀመረ። ጃን ለምን ስለሱ እየደጋገምክ እንደምጠይቀኝ አላውቅም። መጽሐፉ ላይ የታተመውም ነገር እኮ ስላንተ ነው። ሁሉም ነገር ስላንተ ነው። ደብተሩ ላይ የነበረውን ስላንተ ነው። ግን በቃ ይኸውልህ ምናልባት እኔ ቢቀርብኝ ይሻላል ይህን ነገር እባክህ መልሰኝ ስትለው ነበረ። ለምን ለምን ችግር የለም ችግር የለም በቃ ይህን ነገር እንርሳው እያላን ነበረ። ታውቃለህ አንተ ብዙ ቦታ እንደምንሄድ ቃል ገብተህልኝ ነበረ። እኔ ግን በመጽሐፌ ምክንያት አንድ ቦታ ሄጄ ነበረ፣ ጥሩ ጊዜ አሳልፌያለሁ ብላ እየነገረችው ነው። ከዛ በድንገት ሚኩቬና ሁማ ሳኔምን ፍለጋ ወደ ቤታቸው መጡ። ግቢውን እየተሽከረከሩ ሲፈትሹ ማንም የለም። ግራ ገባቸው። እስኪ ሚረባን ጋር እንሂድ ብላ ሚኩቬ ጠየቀቻት። ሚኩቬ እኛ እኮ የተማርን ሰዎች ነን፣ ምን እያልሽን ያለሽው ብላ እየጠየቀቻት ነበረ። እሺ ብላት ሚኩቬ ልተው ነበረ። ፖሊሶች ግን ቀጥታ ወደ ሚረባን ቤት መጡ። በር አንኳኩ። በሩ ሲከፈት ለጥያቄ እንደሚፈልጓት ይነግሯታል። ግራ ገባት። ምን አጥፍቼ ምን ሰርቼ ብላ ስትጠይቅ እመቤት ሜሪባን ፖሊስ ጣቢያ ስትመጪ ሁሉም ነገር ይነገርሻል ብለው እነሱም ሊወስዷት እንደመጡ ይነግሯታል። ከዛ አዚዝ አብሯት እየወጣ ነበረ። ሚኩቬ እንዲሁም ሆማ በግቢው በር አጠገብ እያለፉ ነበረ። የፖሊስ መኪና ሲያዩ ኧረ የፖሊስ መኪና ምን ሊሆን መጥቶ ነው ይባባላሉ። ከዛ በድንገት እነ ሁማ ነበሩ ከቤት እየወጡ የነበረው። ከግቢው እየወጡ ሁማ የሆነውን ነገር ስታይ ደስ ያላት ይመስላል። በጣም ደስ አላት። ቀጥታ ሜሪባንን መኪና ውስጥ ሊከቷት ፖሊሶቹ ሲቃረቡ ቶሎ ብላ ስልክ አውጥታ ፎቶ ስታነሳ ነበረ። ምን እያረግሽ ነው ያለሽው ሁማ ምንድነው የምትሆኚው ብላ ስትቆጣ ነበረ። አዚዝም ቢሆን ሁማ ምን እያረግሽ ነው ያለሽው ስልክሽን አስገቢ ምንድነው የምታረጊው እያላት አብሯት ከሜሪባን ጋር መኪና ውስጥ ገባ። ሁማ ኧረ ደስ አይልም ደስ አይልም ትላታለች። ሚኩቬ ተያት እባክሽ ቆይ ሰራላታለሁ ሰራላታለሁ ነይ እንከተላቸው እንከተላቸው ትላታለች። ታክሲ እየጠራች ሳኒምና ጃን ምሳቸውን በልተው ጨረሱ። ሻይ እያመጣች ነበረ። ሻዩን ካቀረበች በኋላ ሻዩን እየቀመሰው ሻይ በጣም ናፍቆኝ ነበረ ይላታል። እኔም ትለዋለች። እሱ ከሄደ በኋላ ሻይ የሚባል ነገር ጠጥታ አታውቅም ነበረ። ከዛ ሁለቱም አሁን ተረጋግተው ሻዩን መጠጣት ጀመሩ። ሳኔም እያየችው ዝም ብላ ፈገግ ትላለች። በሌላ በኩል ጀማል ወደ ፖሊስ ጣቢያ መጥቶ ክሱን በደንብ እየመሰረተባቸው ነው። ፊት ለፊት የተቀመጠው ፖሊስ አብሮት ያወራል። ከዛ በድንገት ቡሉት መጣ። ቡሉት ሱፍ ልብሱን አድርጎ ወደዚህ ቢሮ ከገባ በኋላ ጀማል ሳይቆይ አንተም እኮ አለበት ሰራልሃለሁ ሲለው ነበረ። ከአንተ ጋርም አልጨረስንም ሲለው ቡሉት ግን ጠበቃ ስለሆነ ቀጥታ ወደ ውስጥ ከገባ በኋላ እስካሁን ድረስ ሳኔም ከጎናቸው እንደነበረች ሙሉ ማስረጃ እጁ ላይ እንዳለ ይህን ማስረጃ ቀረበ። ከዛ ጀማል መከራከር ጀመረ። ይቅርታ አድርግልኝ ጀማል፣ የፖሊስ ዋና ስራ ማስረጃ መፈለግ ነው። አንተ እጅ ላይ ማስረጃ የለም፣ እነሱ አላቸው።
ስለዚህ በአሁኑ እነሱ መልቀቅ አለብኝ እያለው ነበረ። ስለዚህ በዚህ መንገድ ቀጥታ እነ ደሪያን እንዲለቀቁ ትዕዛዝ ተሰጠ። ከደቂቆች በኋላ የወረቀት ስራዎች ከተጠናቀቁ በኋላ እንደሚለቀቁ ለቡሉት እየነገረው ነበረ። ቡሉት ደስ ብሎት እየወጣ ነው ያለው። ሳኒምና ጃናው ዝም ዝም ተባብለዋል። ጃን የሆነ መነግር ነገር አለ ከመሄድ በፊት ስትለው ነበረ። ሳኒም ቆይ አንዴ እኔ እኮ እያላ ነበር። ቆይ ልጨርስ ትለዋለች። ከዛ ይቅርታ አድርግልኝ፣ ትክክለኛ ማንነትህ አለ፣ አንተ የምትፈልገው ነገር አለ፣ የአንተ ህይወት፣ የአንተ ፍላጎት፣ ነጻነትህ አለ፣ ሁሉንም ነገር አደንቃለሁ። ነገር ግን ታውቃለህ እኔ ከመጀመሪያው ቀን ጀምሮ መፈራው ነበር። ስለዚህ ልቀይርህ በጣም ብዙ ሞከርኩኝ፣ ልቀይርህ በጣም አስብ ነበረ። እኔ ፍቅር የያዘኝ ከዚህ ሰው ነው። ግን አንተ መዞር ነው የምትወደው፣ ከቦታ ቦታ መንቀሳቀስ፣ መሄድ፣ መምጣት፣ መመላለስ፣ አንድ ቦታ ተረጋግተህ መቀመጥም በፍጹም እንደማይሆን እረዳለሁ። ግን ይህን እያወቅኩኝ ብዙ ታገልኩ ልቀይርህ እና ይቅር በለኝ ስትለው ነበረ። ሳኔም አንቺን ብትሆኝ ይቅር በይኝ፣ እኔም በሆን እኮ አንቺ እኔ እንድትመስኝ ለማድረግ በጣም ብዙ ጥሬ ያለው የማይሆን ነገር ማለት ነው፣ ግን አልሰራም እያላን ነበረ። ግን ይኸውልሽ ደብተርሽን በተመለከተ እኔ እያለ ሊያስረዳ ሲሞክር አውቃለሁ አውቃለሁ አንተ እንዳላቃጠልከው አውቃለሁ ስትለው ነበረ። በምን አወቅሽ እያላ ነበረ። ምልህ እንደዛ ዘለህ እሳት ውስጥ ስትገባ በትክክል አንተ ያንን ነገር ልታደርግ እንደማትችል ተረድቻለሁ ትለዋለች። ደስ አለው። በቃ አሁን እንመለስ ስትለው ነበረ። እሺ ብሎ ጀልባውን እያዞሩ ነበረ። እነ ሜሪባን ተለቀቁ። ሜሪባን ኮሚሽነሩ ላይ የጮኸችበት ነበረ። ብዙ ጊዜ ይቅርታ እያላን ነው። ከዛ መልሶ ደግሞ እሷን ለምን አሰራችኋት ብሎ ይጠይቃል። እንዲህ አለቃ አንተ ከሆነ ትእዛዝ የሰጠው ሰሯት ብለህ ይላል አንደኛው ፖሊስ። ዝም በል ዝም በል አንተ እያለ ይቆጣል። ሜሪባን ጨዋ ጨዋ ትታቸው ከወጣች በኋላ በሌላ በኩል እነ ሙዛፈርም ቢሆነው እስር ቤት ናቸው። አሁን እነ ጃን በጀልባ ሆነው ደረሱ። ወደ መጡበት እንደደረሱ ሜሪባን እየተለቀቀች እያለ ሁማ እንዲሁም ሚኮቬ መጡ። ከዛ ቦሉቱን እያገኙ ነበረ። ቦሉቱንም ጭምር ሲያገኙ ሳኔም የት ናት ብለው እየጠየቁ ነበረ። ሳኔም በመጽሐፍ ጉዳይ interview እንዳላት ተናገረ። ከዛ ሚኩቬ ሜሪባንን እንኳን ደስ አለሽ እያለቻት ሁማ ግን በጣም ተናዳ ነበረ። ሳኔም እና ጃን ቀስ ብለው ከጀልባ ውስጥ እየወጡ ነበረ። ከዛ ድንገት ጃን አንድ የረዥም ጊዜ ጓደኛውን እያገኘ ነው። ካገኘው በኋላ ጀልባውን አሳልፎ እየሰጠው ነበረ። ቶሎ ብሎ ነበረ ይህ ጓደኛው ገንዘቡን ቶሎ የከፈለው። ምነው ቸኮልክ በደንብ ጀልባውን ሳታየው ይለዋል ጃን። ችግር የለም ችግር የለም ችግር ካለ ደውልልሃለሁ ብሎት ጀልባውን እየተቀበለው ነበረ። ጃን ቼኩን ከተቀበለ በኋላ ራመድ ራመድ ይላል። ቆይ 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 አንዴ ቆይ አንዴ ጃን ጃን ቆይ አንዴ ምንድን ነው ያየሁት እዛ ጋር ምንድን ነው የሆነው ነገር ስትለው ነበረ። ጀልባዬን ሸጥኳት እያለ ነበረ። ታዲያ ይሄ ማለት አትሄድም ማለት ነው ትለዋለች። አትሄድም ማለት ነው ብላ ደጋግማ ስትጠይቀው ነበረ። አዎ አልሄድም እያለ ነበረ። ኧረ በጣም ነው የሚገርመው እንዴት እና እዛ ጋር እያገትከኝ አልነበረም ማለት ነው ትለዋለች። አይ አይደለም አይደለም ይላታል። በጣም ቆንጆ በጣም ቆንጆ ምልህ ቆይ ቆይ ግን ቆይ ቆይ ለምንድን ነው የማትሄደው? ምክንያት ምንድን ነው ግን አዲስ ምክንያት ተገኘ እንዴት ነው? አዲስ ነገር ካለ ንገረኝ ስትለው ነበረ። አዎ ምክንያትም አለኝ። ትልቁ ምክንያቴ ያው አባዬ ስለታመመ ከአባዬ ጎን መቆም አለብኝ ብሏት ትቷት ሄደ። እንዲህ ብሏት ትቷት ከሄደ በኋላ እየሳቀች በጣም አሪፍ ብላ በሩጫ ስትከተለው ነበረ። እነ ጄጄ እስር ቤት ውስጥ ከገቡ አንድ ሰዓት ሞላቸው። አምላኬ ሆይ የእስር ቤት ህይወት ግን እንዴት ከባድ ነው ይላል ሙዛፈር። ከዛ የሆነ ሙዚቃ ነገር ለስለስ አድርጎ መጫወት ጀመረ። በርቀት ይህንን የምታየው ዴኒዝ ናት። ዴኒዝ በጣም ነው የምትወደው። ከዛ ደሪያን ዝም በል ትሏለች። ደሪያን አንቺ እራስሽ ዝም በይ፣ እሱ እንኳን የሚያምር ድምፅ አለው ስትላት ነበረ። ከዛ ድንገት ቡሉት መጣ። ቡሉት በር እያስከፈተ እንዲወጡ ሲያደርግ ነበረ። ከዛ በመጨረሻም ደሪያን ልትወጣ ስትል እሷ የኔ ደንበኛ አይደለችም ብሎ ሊወጣ ነበረ። ቡሉት ቆይ አንዴ ቆይ አንዴ፣ ምንድን ነው ምን እያረክ ነው ያለው? ቆይ ቶ እኔ አንተ ደንበኛ አሉ ግን እኔ ምን አረኩኝ? ምንም ያለ ጥፋት እዚህ መታሰር አለብኝ እንዴ ስትለው ነበረ። ከጠበቃሽ ጋር ተነጋገሪ ብሏት ሊሄድ ነው። ቆይ አንዴ ቡሉት ቡሉት፣ እሺ ይቅርታ በቃ ይኸው እየለመንኩ እኮ ነው ይቅር በለኝ በቃ እሺ መውጣት ፈልጋለሁ ስትለው ነበረ። ከዛ በሩን ከፈተላት እየወጣች ነበረ። ጃንና ሳኔም ስልካቸው ውስጥ ስለገባ ጃን ስልክ እየገዛላን ነው። ሁለቱም ስልካቸውን ይዘው ቀጥታ ወደ ቤት እየተራመዱ ናቸው። ቡሉት ከጓደኞቹ ጋር ሆኖ ታክሲ እየጠበቀ ነው። ገና ከፖሊስ ጣቢያ እየወጡ ናቸው። ከዛ በኋላ ደሪያን የቡሉት ነገር ግራ አጋባት። አንተ ግን ለምንድን ነው እንደዚህ ሱፍ ልብስ ምናምን ነገር የለበስከው? ከመጀመሪያው ደግሞ አንተ ጠበቃ የሆንከው ብላ ስጠይቀው ነበረ። ከዛ ዴኒዝ ነው የምነግርሽ ነገር አለ ብላት የሆነ ቦታ ተቀመጡ። ይኸውልሽ ቡሉት በቃ ሌላ ሀገር ነበረ የቢዝነስ ስራ ነበር የሚሰራው፣ ቢዝነስ ተምሯል፣ ጠበቃ ነው እና በቃ የሆነ ሰዓት ላይ ግን ሁሉን ያለውን ነገር እንዳለ ለእርዳታ ድርጅት ሰጠና ወደዚህ መጣ። ያ ህይወት አስጠላው፣ ደበረው እና ከኛ ጋር ሆኖ በቃ አብሮን አትክልት ይኮተኩታል፣ ከዛ ፍራፍሬ ምናምን ነገር ይሸጣል። በቃ ቡሉት ማለት ይሄ ነው እያለቻን ነበረ። ደሪያን የቡሉት ነገር ገረማት፣ ገርሟት ተክዛ ታስብ ጀመረ። ኤምሬ በመጨረሻም ውዱ መኪናዋን እየሸጣት ነው። እቺን የቅንጦት መኪና ሲሸጣት ያው እቺ መኪና ላንተ ብዙ ማለት ትርጉም እንዳላት እናውቃለን፣ ግን በጥሩ ሁኔታ ይዛታል፣ እናመሰግናለን ይላል የሚገዛው ሰው። ከዛ ድንገት ደንበኞች መጡ። ከዛ ባለቤቱ ምን ላርጋቸው፣ እንዴት ላስተናግዳቸው በማለት ሲናገር ኤምሬ ወደ ደንበኞቹ በመሄድ አዳዲስ መኪኖችን ያሳያቸው ጀመረ። ከዛ መኪና እንዲሸጥ አረገ። ግን ባለቤቱ ወደ ኤምሬ ቀርቦ ሊያመሰግነው ሲሞክር ኤምሬ ይሄ ስራ እንደሚያስፈልገው ይናገራል። ከዛ ፈቀዱለት። ለተወሰነ ቀናቶች ልምምድ እንደሚያደርግ ይጠበቃል። እነ ጄጄ ተመልሰው መጥተዋል። ተፈተው ከመጡ በኋላ ቡሉት ከመጣ በኋላ ማን ነው እንደዚህ ከኋላ የሚያደርገው እየተባባሉ ሲጨቃጨቁ ነበረ። ይህን ክሬም brand ካላረጉት መቼም ቢሆን ሰላም ወይም እፎይታ እንደማያገኙ ገባቸው። ከዛ ሳኔምና ጃን ድንገት ብቅ አሉ። ሲመጡ ነገሮች መስቀልቀላቸው ወጥቶ ነበረ። ሳኔ ምን ተፈጥሮ ነው ብላ እየጠየቀች ነው። ከዛ ቀስ በቀስ እነ ደሪያን ቁጭ አርገው እያስረዷን ነበረ። በሌላ በኩል ኤምሬና ሌላ ከሰዓት በኋላ ተገናኙ። ከዛ ያው ኤምሬ ችግር የለም ያጋጥማል እኮ በቃ ሌላ ስራ ደግሞ ትፈልጋለህ እያለችው ነበረ። አዎ ሌላ ስራማ አግኝቻለሁ እያላን ነበረ። መኪና ሻጭ እንደሆነ ነገራት። ኧረ እባክህ እንዴት ሆኖ ስትሉ ነበረ። አዎ በቃ ይህ ስራ ለኔ ይሆነኛል፣ አሪፍ ስራ ነው እያለ እየነገራን ነበረ። ዩጊት በጣም ብዙ ነገሮችን እየጎነጎነ ነው። ብዙ ነገር ያስባል። ስልክ እየደዋወለ ነበረ። እየተፈጠረ ያለውን ነገር ያወቀም አይመስልም። ጃን ደግሞ ከሳኔም ጎን ነው። ሳኔም ክሬሙን በተመለከተ የሚገባትን እንደምታገኝና መብቷ እንደሚሰጣት እርግጠኛ እንድትሆን እየነገራን ነው። ሳኔም ታምኚኛለሽ ይላታል። አይን አይኗን እያያት አዎ አምናለሁ ትሏለች። በቃ እኔ ስልክ ደዋውላለሁ መጣሁኝ ብሏት ሄደ። ጃን ወደ ጓደኛው መቲን ደወለ። ከሱ ጋር እየተገናኘ ነበረ። ዩጊትም ቢሆን መኪና ውስጥ ነበረ። ቡሉት ስልክ እየደወለልን ነበረ። አዎ በጣም ብዙ ነገር ተፈጥሯል። ሁሉም ታስሮ ነበረ፣ ነገር ግን ተለቀቁ እያሉ ነበር። ተለቀቁ ስትል ማን ነበር ማን መጥተው እያሉ ነበረ። እኔ ነኛ ጠበቃ መሆኔን አታውቅም እንዴ እያለ እየነገረው ነበረ። ዩጊት እሺ በቃ መሳኔም ከመጣሽ እመጣለሁ ብሎ ስልኩ ከተቋረጠ በኋላ ተናደደ። በጣም እየተበሳጨ ነበረ። ኤምሬ አዲስ ያገኘውን ስራ ሊነግረው ወደ አባቱ እየመጣ ነው ያለው። ከነገረው በኋላ እሱ ደስተኛ ከሆነ ችግር እንደሌለ ይነግረዋል። ጃን ደግሞ ግራ ገባው። ኤምሬ ግን እርግጠኛ ነህ ስለዚህ ስራ መኪና ሻጭ ምናምን ሲለው ነበረ። አዎ እርግጠኛ ነኝ፣ እባካችሁ በአሁኑ በራሴ ሰርቼ ማሳየት አለብኝ እያላቸው ነበረ። አይ እንደዛ ከሆነ ጥሩ እሺ እያሉ ሁለቱም ሀሳቡን እንደተቀበሉት ሲገልጹለን ነበረ። ከዛ በኋላ ሳኔም የሆነ አንዳንድ ጣፋጮችን እየሰራች ነው ከዴኒስ ጋር ሆና። ሳኔም ዛሬ ምንድን ነው በጣም ደስ ብሎሻል፣ ምንድን ነው ምን ተፈጠረ ብላ ሌላ ሁሉ ስጠይቃት ነበረ። ምንም ምንም ዝም ብሎ ነገር እያለች ሳኔም አብራት እየሰራች ነው። ይኸውልሽ ኩኪሶቹን ስትሰሪ በልብ ቅርጽ አርጊያቸው ትላታለች። ሳኔም ዴኒዝ እሺ እያለች እየሳቀች እሷ እንደጠየቀችው ስታረግ ነበረ። ኤምሬ እንዲሁም ጃን ወደ ውስጥ ገቡ። እዛ ጋ ኮክቴል አለልህ ለአንተም ለሌላ እያለው ነበረ። እኔ እንኳን ችግር የለም ሌላ ግን ይቅርባት እያለው ነበረ። ለምን ብሎ ይጠይቋል። ምክንያቱም በቃ ያው አጎት ልትሆን ስለሆነ እያሉ ነበረ። ምን? እኔ አላምንም፣ እኔ አላምንም፣ አንተ አንበሳ ጎበዝ ነህ እያለ ጃን ዘሎ እያቀፈው ነበረ። ጃን በጣም ደስ አለው። ታዲያ አንተስ ብትሆን ለምን ኮክቴል ጠጣለህ? አምጡ አምጡ ይቅርብህ በቃ ብሎት እየተቀበለው ነበረ። ከዛ ጃን እንዲሁም ኤምሬ ተያይዘው እየወጡ ናቸው። ብዙ ነገሮችን ያወራሉ። ሳኔምን ብትሆን ከነ ሌላ ጋር ሆና ጣፋጮችን እየሰራች ነው። ሜሪባን ከከሳሻቸው ከጀማል ጋር ልትጣላ ሄደች። በዚህ ሰዓት እሱም በጣም ደፋሩ ነበረ ሲያወራት የነበረው። እሱን ፍርድ ቤት ታወሩታላችሁ፣ እኔ ከእናንተ ጋር ምንም ነገር አላወራም፣ ክሬሙ የማን እንደሆነ ታያላችሁ፣ እናንተ እንደፈለጋችሁ ኮፒ እያመረታችሁ መሸጥ አትችሉም ሲላቸው ነበረ። ሜሪባንና አዚዝ በሁኔታው በጣም ተናደው ተከፍተው እየተመለሱ ነበረ። ከዛ ዩጊት ማታ ላይ ወደ ጀማል ቤት መጣ። ኧረ እባክህ እንደዛ አሉ፣ ተዋቸው ተዋቸው እባክህ ትንሽ ማስፈራሪያ ነው የሚፈልጉት፣ መበርገግ ምናምን አምሯችኋል ማለት ነው፣ ታስፈራራችኋል፣ ችግር የለም ሲሉ ነበረ። እርግጠኛ ነህ እንደዛ ይሻላል፣ ግን ታውቃለህ እኔ ነገሩን በደንብ ወደ ህግ ለመውሰድ ነው የማስበው። እኔ ከእነሱ ጋር መነጋገር አልፈልግም። ከዚህ በኋላ እኔ እነሱ ልታገሳቸውም አልችልም፣ ይበቃል ሲለው ነበረ። ልክ ነህ ልክ ነህ፣ እነሱ ላይ ያው ክስ መመስረቱም ግን ላይበቃ ይችላል። ክሱን ትመሰረትባቸዋለህ፣ ግን በአጠቃላይ ምርታቸው ማስቆም አለብህ። ምርታቸው ላይ ችግር መስተጓጎል የምትፈጥር ከሆነ ቀላል ነው ሁሉም ነገር ይሏል። ዩጊት ወደ እሱ በጣም እየጠጋ እርግጠኛ ነህ ይሏል። ጀማል አይን አይኑን እያየው አዎ እርግጠኛ ነኝ ብሎ ዩጊት ይመልስለታል። ሳኔም ማታ ወደ እናቷ እየደወለች ነው። ውይ ሳኔም ድምፅሽን ስሰማ ተረጋጋሁኝ፣ በጣም ጨንቆኝ ነበረ እያለቻን ነበረ። ከዛ ሁማ መታ ነበረ። ማታ ሰብሰብ ብለው እራታቸውን ሊበሉ ናቸው። ከዛ ሚኩቬ ድንገት የህፃን ልጅ ነገር ጫማ ነገር ይዛ ነበረ። ስታሳያት ለሁማ ምንድነው የምታደርጊው ሚኩቬ ምንድነው የምታደርጊው ስትላት ነበረ። ኢ ተመልከቺ፣ ኢ አያት ልትሆኝ እኮ ነው፣ እዩ ተመልከቺ ስትላት ነበረ። ከዛ ሁማ ቶሎ ብላ ተቀበለቻት። አያት አያት፣ ኧረ ረፉ ረፉ፣ እንደዚህ አይነት ነገር አቆሙ አያት፣ እኔ በፍጹም አያት አልሆነም፣ ዝግጁ አይደለሁም፣ አያት አልሆነም ስትላቸው ነበር። ለምን እያለች ሌላ ጠይቃታለች። ምክንያቱም በቃ እንዴ ይህን ያልማ ትልቅ እኮ አይደለሁም በእድሜ እኮ ገና እኮ ወጣት እኮ ነኝ፣ ገና ሸንቃጣ እኮ ነኝ ስትል ነበረ። ከዛ ኤምሬ እማዬ አታምርሪ እንጂ እኛ ገና እቅድ ነው ያለን እንጂ ገና ልጅ እየመጣ አይደለም ሲል ነበረ። ገና ማቀዳቸው እንደሆነ ሲናገር አይ ቢሆንም ቢሆንም ገና ብታቅዱበት ይሻላል፣ በአሁኑ ባይመጣ ይሻላል፣ ምክንያቱም እኔ ዝግጁ አይደለሁም አያት የልጅ ልጅ ምናምን ኧረ ከባድ ነው፣ እድሜን ተመልከቱት አቶ ኒያት እባካችሁ እንደዚህ አትበሉኝ፣ እኔ ገና ነው እድሜ ገና ለዚህ አልደረሰም ስትላቸው ነበረ። ሜኩቬ ትስቃለች። አይዞሽ አይዞሽ ሆማ አይዞሽ የኔ ውድ ችግር የለም ችግር የለም በዚህም አለ በዚህ አያት መሆንሽ አይቀርም ስትላን ነበረ። ሆማ ልታለቀስ እየደረሰች ነው። ጃን ማታ ተቀምጦ የሳኔምን መጽሐፍ እያነበበ ነው ያለው። ቁጭ ብሎ ካነበበ በኋላ ድንገት ቀና ሲል ሳኔምን ቁጭ ብላ እያያን ነበረ። የሆነ ወረቀት ነገር አጣጥፋ አንዳንድ ነገሮችን ስትሰራለን ነበረ። ከዛ ድንገት ወደ ቤቱ ሲመጣ በር ላይ የሆነ ስጦታ ነገር እያየ ነበረ። ከፈተው። ያው ጀልባን ባይተካልህም ግን ቆንጆ ስጦታ ነው ብዬ አስባለሁ የሚል ነበረ። ስጦታውን ሲከፍተው ውስጡ በወረቀት የተሰራ ጀልባ ነበረ። ደስ አለው። ቀስ ብሎ በሩ ላይ ተቀምጦ እያየው መሳቅ ጀመረ። በጧት ድጋሚ እየተገናኙ ናቸው። ከዛ ሜሪባን ሁሉንም ሰብስባ እየተቆጣቻቸው ነበረ። ያለኝን መሬት ቤቶቼን እንዳለ በኃላፊነት ሰጧችሁ ዴኒዝ እና ቡሉት፣ እናንተ ግን ምንድን ያደረጋችሁት ብላ ስትቆጣ ነበረ። ሜሪባን ልክ ነሽ ልክ ነሽ እኮ ግን የማየውን ነገር ተፈጥሮ እኮ ነው፣ በቃ እኛም እኮ ፈልገነው እኮ አይደለም የመጣ ነው ብላ ስታስረዳ ነበር። እንዴ ምንድን ነው ነገሩ እዚህ ጋር ለምን እንደዚህ ነገር ግርግር የምንፈጥረው? ኮንትራት አለ፣ በኮንትራቱ መሰረት እናወራ ትላለች ደሬን ደሬን አትቸኩይ እባክሽ፣ ኮንትራት የሚባል ነገር የለም፣ ይሄ ከሚሪባን የተሰጠን ነጻ ስጦታ ነው ስትል ነበረ። እሺ ልጆች በቃ ይበቃል፣ እስካሁን እስከተጨቃጨቅን ጥሩ ይኸውላችሁ፣ ከዚህ በኋላ ግን ይህን ቦታ በስነ ስርዓት ለመጠበቅ በንጽህና ለመጠበቅ ቃል ግቡልኝ ስትላቸው ነበረ። እነ ጃን እነ ሳኔም መጡ፣ አብረው ቃል እየገቡላን ነበረ። ኢምሬ በጠዋት ወደ መኪናው መሸጫ መጣ። ከዛ ድንገት ከአንድ ሰው ጋር እየተገናኘ ነበረ። ይሄ ሰው ኢምሬን በደንብ ያውቀዋል። አላስታወስከኝም ወይ እያሉ ነበር። አቶ ኢምሬ እንደው እኔ ከአንተ በጣም ብዙ ነገር መማር አለብኝ፣ ምን ብዬ ነው እኔ ላንተ መነግር ሲለው ነበረ። ያው ታውቃለህ እኔ አንድ ነገር ላይ መቀመጥ አልፈልግም፣ እየተዟዟርኩኝ ብዙ አዳዲስ ልምዶችን ማግኘት እወዳለሁ። በአሁኑ ደግሞ እዚህ መጥቻለሁ ሲለው ነበረ። ከዛ ኤምሬ እያለፈ ያለውን ነገር እያሰበ ከአህመድ ከሚባለው ጓደኛው ጋር ቁጭ ብሎ መነጋገር ይቀጥላል። በሌላ በኩል ዴኒስ ለሙዛፈር በተደጋጋሚ ፍቅሯን ያላትን ነገር ልታሳየው ትሞክራለች። እሱ ግን ሁልጊዜም ቢሆን እንደ ቀልድ እየመሰለው ነው። ቀልድ እየመሰለው አሁንም ቢሆን ብዙ ድሎችን ሲያልፈው ነበረ። ሁማ ቤት ውስጥ ናት። ደበራት፣ ግራ ገባት። ከዛ ድንገት ስልኳን አወጣች። ስልኳ ውስጥ ያለውን ፎቶግራፍ ካየች በኋላ ብቻዋን መሳቅ ጀመረች። ሚሪባን ሰራልሻለሁ ብላ ከት እያለች ስትስቅ ነበረ። እነ ሳኔም ክሬሙን መስራት ጀምረዋል። ጀማልም ቢሆን የሆነ ወረቀት እየደረሰው ነበረ። የደረሰው ወረቀት ክሬሙ የሳኔም ብቻ እንደሆነ በፍርድ ቤት እንደተወሰነ ነበረ። ተበሳጨ፣ ተናደደ። ያልጠበቀው ነገር ነበረ። ስለዚህ አንዳንድ የሆኑ ወንዶችን ወደ ቤታቸው ላከባቸው። እነ ጃንን እንዲያስደነግጡ ሲልካቸው ከጃን ጋር ትንሽ አነስ ያለ ጠብ ውስጥ ይገቡና ከጃን ጋር ይጣላሉ። ጃን ከእነሱ ጋር እየተደባደበ ነበረ። በቀላሉ ነበር ሁሉንም እንዲሁ እየዘረራቸው የነበረው። ጃን ዩጊትን በተመለከተ እንዲመረምርለት የቀጠረው መርማሪ ቮልካን አሁን ለጃን ደውለለት። ጃን እንዴት ነህ? እሺ ስለ ዩጊት አንዳንድ ነገሮችን ሳጣራ ነበረ። አዳዲስ ነገሮችን እንትን ብያለሁ። ይኸውልህ ባለፈው ዕለት አብራው ስታወራ የነበረችው ሴት ያልኩ ሆማ ኤርዳቨር ትባላለች። የሚገርመው ነገር ስለሷ ሳጣራ እናትህ ናት ሲለው ነበረ። አቶ ቮልካን ማለት እርግጠኛ ነህ ብሎ እየጠየቀው ነበር ጃን። አዎ እርግጠኛ ነኝ፣ እርግጠኛ ነኝ። ሌሎች ተጨማሪ ነገሮችን ሳገኝ እደውልልሃለሁ፣ አንተም ደውልልኝ ብሎ ስልኩ ተቋረጠ። ጃን በዚህ አጋጣሚ እየዋኘ ነበረ። ግራ ገባው፣ ተናደደ። ቶሎ ብሎ በቀጥታ እናቴ ማግኘት አለብኝ ብሎ ወደ ውስጥ ሊገባ ነው። ወደ እናቱ ደወለ። እማዬ የት ነው ያለሽው? ቤት ነሽ? መጣሁኝ ብሏት ቀጥታ ሲንቀሳቀስ ነበረ። ይህን ሁሉ ከኋላ ተደብቃ የምታየው ሳኔም ናት። ሳኔም ጃን ምን እያወራ እንደነበር ባታውቅም ነገር ግን ሁኔታው አልወደደችው። ኤምሬ ይህንን የመኪና መሸጫ እየተላመደ ነው። ድንገት ሌላ መጣች። እሷን ሰላም ካላት በኋላ የሆነ ቦታ ተቀመጠች። ከዛ ስለ መኪኖቹ አንዳንድ መረጃ የነገረው ሰው ለባለቤቱ ሄዶ ስለ ኤምሬ ማንነት ነገረው። ከዛ የመኪና መሸጫ ባለቤቱ መጣ። አቶ ኤምሬ እውነት ለመናገር ትክክለኛ ማንነትን አሁን ካወቅኩኝ በኋላ በጣም ፈራሁኝ። እርግጠኛ ነህ ግን ይህ ቦታ ይመጥንሃል፣ ለአንተ ይሆናል ሲለው ነበረ። ችግር የለም ችግር የለም፣ እኔ ስራ ያስፈልገኛል ያስፈልገኛል፣ መስራት አለብኝ። እዛ ጋር ውዷ ባለቤት ያለች አስተዋውቃለሁ ሲለው ነበረ። ከዛ ባለቤቱን ፈቀደለት። ኤምሬ በቀጣይ እዚሁ መስራት እንደሚችል እየተነገረው ነበረ። ዩጊት ሳኔምን ሊያናግራት መጣ። ሳኔም እየጻፈች ነበረ። ከዛ ሳኔም እያላት ወደ እሷ ሲቀርብ ዩጊት እንዴት መጣ ትሏለች። ላወራሽ ነበር የመጣው እባክሽ 2 ደቂቃ ይኖርሻል ይላታል። እሺ ተቀመጥ ተቀመጥ እያለችው ነበረ። ከተቀመጠ በኋላ ሳኔም በእርግጥ ነው የመጣሁት ይቅርታ ለመጠየቅ ነበር፣ ማለቴ እኔና አንቺ በጣም ለረዥም ጊዜ ጓደኛሞች ነበርን። ለአንድ ዓመት ብዙ ነገሮች አሳልፈናል። ምልሽ እኔ ዊልቸር ላይ ነበርኩኝ። ከዊልቸር እስክነሳ ድረስ አንቺ ከጎኔ ነበርሽ፣ በብዙ ነገር ተጋግዘናል እያላት እያለ እባክህ ስለዚህ ጉዳይ ባናወራ ይሻላል ቶ በቃ ስትለው ነበረ። ልክ ነሽ ልክ ነሽ እና በቃ እግረ መንገዴን ድንገት በቃ ይሄ ጋብቻ የሚባለው ነገር አእምሮ ውስጥ መጣ። የማይረባ ሀሳብ ነው ግን ታውቂያለሽ፣ ሁሉንም ነገር ሳደርግ የነበረው አንቺን ለመጠበቅ ነው። ምክንያቱም ከጎኔ ስለነበርሽ አንቺ ላይ ምንም ነገር እንዲደርስብሽ አልፈልግም። በተለይ ደግሞ ጃን ከመጣ በኋላ በጣም ፈራው ይላታል። ዩጊት ለእኔ ከምንም ነገር ራሴ መጠበቅ እችላለሁ፣ ከጃንም ራሴ መጠበቅ እችላለሁ። ይህን ያህል ደካማ አይደለሁም ስትለው ነበረ። ልክ ነሽ ልክ ነሽ፣ ታዲያ እየጻፍሽ ነው ይላታል። አዎ እየጻፍኩ ነው ስትለው ነበር። እስኪ ብሎ ለማየት ሲሞክር ነገር ግን እሷ ወዲያው ጽሁፏን እየደበቀች ነበረ። ዩጊት በቃ አያስፈልግም ከዚህ በኋላ ይኸውልህ መጽሐፌን ሁለተኛ መጽሐፌን ላሳትም ስል ሁሉን ነገር አሳውቃለሁ። እንደውም በዚህ ሰዓት ላይ ሁለታችንም ትንሽ መራራቅ ያለብን ይመስለኛል። ለተወሰነ ጊዜ ባንገናኝ መልካም ነው ስትለው ነበረ። አዎ ጥሩ ነው ጥሩ ነው እሺ በቃ ያው እኔ ግን አሁንም ቢሆን ልብሽ እንዳይሰበር ነው የምሞክረው። በእርግጥ ጃን መሄዱ አይቀርም ይሄዳል፣ አይታወቅም እኮ አንቺን ልብሽን ሰብሮሽ ነበረ፣ ሁማንም እንደዛ ስብርብር አድርጓን ነበር ይላል። ሁማ በምን አወክ ትሏለች። አይ ማለቴ አንዳንድ ጊዜ እንገናኝ ነበረ ይላታል። እንዴ እንደምትገናኙ ለምን ያልነገርከኝ ስትለው ነበረ። አይ ድንገት እኮ ነው ድንገት በቃ አለ አይደለ እያላን ነበር። ከዛ ሀሳቡ ሁሉ ጠፋበት፣ ተምታታ። ከዛ በቃ ሳኔም ልሂድ ብሏት ሄደ። ጃን የሁማ ቤት ደረሰ። እማዬ ምንድን ያደረግሽው? ቆይ ለምንድነው ከዩጊት ጋር የምትገናኙ እያላን ነበረ። ማነው እንደዚህ ብሎ ነገረ? ወሬ መሆን አለበት ውሸት ነው ስትለው ነበረ። አይ በየጊዜው እንደምትገናኝ ሰምቻለሁ ይላታል። ቆይ ማነው የሚከታተለኝ? በእርግጥ የፖልን ወንድም አይደል እንዴ? ፖልን ለእኔ ኃላፊነት ስለሰጠችኝ አንዳንድ ጊዜ እያገኘው ጠይቀዋለሁ። የምጠይቀው ግን ስለ ስራው ስለ ህይወቱ ነው። ታዲያ ምንድን ነው ከየት ነው እንደዚህ ነገር የመጣው ስትለው ነበረ። እማዬ ነገር ልንገርሽ፣ እኔ ከሱ ልጅ እያረግሽ ያለው ነገር አልወደድኩትም። ድጋሚ መጥቼ አላስጠነቀቅሽም፣ ግን አልወደድኩትም እየነገርኩሽ ነው ብሏት ሄደ። ሁማ ደነገጠች። ጃን መኪና ውስጥ ገብቶ እየተንቀሳቀሰ ነው። ወደ ቤት መጣ። ከሳኔም ጋር በር ጋ ተገናኙ። ከዛ በኋላ ሁማ ቤቷ የሆነ ነገር እየተላከላን ነበረ። በሆነ ተለቅ ባለ ካርቶን ነገር ይህ መልእክት ከደረሳ በኋላ ወደ ውስጥ ገባች። ወደ ውስጥ ገብታ ወይኔ ምን የተላከልኝ ብላ ሰፍ ብላ ስትከፍተው ውስጡ ሀባብ ነበረ።
ሀባቡ ላይ ደግሞ ወረቀት ተለጥፏል። ይህም ደግሞ ከሜሪባን እንደመጣ የተላከ ነበረ። ሀባቡን ስትከፍተው በጣም ደነገጠች። ስትለቀው ሀባቡ ወድቆ ለሁለት ተከፍሎ እያየችው ነበረ። በጣም ነበር ክው ያለችው። ለእሷ የሆነ ትርጉም ያለው ይመስላል። ጃን በመጨረሻ ሳኔም የራሷን መብት እንዳገኘች እየተናገረ ነው። ሁሉም ደስ ብሏቸዋል። ከዛ ነገር ግን አሁን እንደገና ክሬሙን በደንብ በይበልጥ ለማምረት ገንዘብ የለም። ጃን ቅድም ጀልባውን ሽጦ ያመጣውን ቼክ እየሰጠ ነው። ሳኔም እምቢ አልቀበልም እያለች ነው። ነገር ግን ሁሉም አንድ ላይ ተጋግዘው በደንብ አድርገው የክሬም ምርቱን እንደሚጀምሩ ይነጋገራሉ። ከዛ ማታ ላይ ደስ የሚል ጊዜ አዘጋጀው። ሌላና ጃን አብረው ከጎን ለጎን ቆመው ነበረ። ታዲያ ጃን ምንድነው እቅድህ? ድጋሚ ለመሄድ ታስባለህ? እያት እስኪ ሳኔም እንዴት ደስተኛ እንደሆነች፣ እህቴን ለመጀመሪያ ጊዜ ከአንድ ዓመት በኋላ ደስተኛ ሆና ስትስቅ ሰዓት ስትለው ነበረ። አይ ከዚህ በኋላ አልሄድም፣ ከዚህ በኋላ አባዬም ስላለ እዚህ ነው የምቆየው እያላን ነበረ። ደስ አላት። ከዛ ሙዚቃ ተከፍቶ ሁሉም አንድ ላይ ሆነው እየደነሱ ናቸው። ደሪያን በመሃል ሰከረች። ቀስ ብላ ወደ ጃን መጣች። ጃን ቡሉት ነበረ ያው ወደ ውስጥ እንዲያስገባ የምፈልገው ግን እሱ የለም፣ እንዴት አድርጌ ልግባ፣ በጣም እግሬ ከበደኝ ስትለው ነበረ። ቡሉት መጥቶ አቅፏት ወደ ውስጥ እያስገባን ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የሚሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። ተመልካቾች ድራማው ሊጠናቀቅ ጥቂት ክፍሎች ብቻ ናቸው የቀሩት። የቀሩትን ጥቂት ክፍሎች እንድትከታተሉ በትህትና ጠይቃለሁ። ከመጀመሪያው እስከ ፍጻሜው ድረስም አብራችሁን ስለቆያችሁ በጣም በጣም አመሰግናለሁ። ሁሌም በላይካችሁና በኮሜንታችሁ የምታበረታቱኝን ክቡራን የዘውትር ተመልካቾቼ እናንተንም ጨምሮ ለማመስገን እወዳለሁ። በያላችሁበት ቦታ ሁሉ መልካም ቆይታ እመኛለሁ።